በሰሜን ኢትዮጵያው ጦርነት የተፈጸሙ የሰብአዊ መብት ጥሰቶችን እንዲመረምር በተመድ የሰብአዊ መብቶች ምክር ቤት በታህሳስ 2014 ዓ.ም የተቋቋመው ዓለም አቀፍ የሰብአዊ መብት ባለሙያዎች ኮሚሽን ትናንት የምርመራ ሪፖርቱን ለምክር ቤቱ አቅርቧል። ኮሚሽኑ ባቀረበው በዚህ የመጀመሪያ ሪፖርቱ በ2013 ዓ.ም ጦርነቱ ከተጀመረበት ጊዜ አንስቶ በሁሉም ወገኖች ሰፊ የመብት ጥሰቶች መፈጸማቸውን የሚያሳይ መረጃ ማግኘቱን አስታውቋል። መንግስትም ሆነ ህወሀት በጦርነቱ ከወንጀል የጸዱ እጆች እንደሌሏቸው ሶስት አባላት ያሉት ኮሚሽኑ በሪፖርት አመልክቷል። ይሁን እንጂ በሪፖርቱ ለተመዘገቡት አብዛኞቹ ወንጀሎች ተጠያቂው መንግስት እንደሆነ ጠቁሞ ከወንጀሎቹ የተወሰኑት አሁንም እንደቀጠሉ መሆናቸውን ተናግሯል። የኮሚሽኑ ሰብሳቢ ካሪ ቤቲ ሙሩንጊ ፌዴራሉ መንግስትና አጋሮቹ ለሲቪሉ ህዝብ ህልውና አስፈላጊ የሆኑ ንብረቶችን አንድም ዘርፈዋል አሊያም አውድመዋል ብለዋል። አክለውም በእነዚህና በሌሎችም ኢሰብአዊ አድራጎቶች ምክንያት ከክልሉ ህዝብ 90% የሚሆነው በከፍተኛ መጠን እርዳታ ጠባቂ መሆኑን መግለጻቸውን ሊሳ ሽላይን ከጄኔቫ ለቪኦኤ ዘግባለች። በመሰረታዊ አገልግሎቶች፣ የምግብ፣ የጤናና ሌሎች የሰብአዊ ድጋፎች ተደራሽነት ላይ ያለው ሰፊ መከልከል በሰብአዊነት ላይ የሚፈጸም ወንጀል ሊሆን ይችላል ብለን ለማመን ምክንያቶች አሉን ያሉት ምሩንጊ የፌዴራሉ መንግስት ረሃብን እንደ ጦር መሳሪያ በመጠቀም የጦር ወንጀል እየፈጸመ ነው ብለን የምናምንባቸው ምክንያቶችም አሉን ብለዋል። የትግራይ ኃይሎች ደግሞ ሰብአዊ እርዳታን ስለመዝረፋቸው ወይም አላግባብ ስለመውሰዳቸው የሚጠቁም መረጃ ለኮሚሽኑ መድረሱን ሙሩንጊ አስታውቀዋል። የትግራይ ኃይሎች ከባድ የሰብአዊ መብቶች ረገጣ ፈጽመዋል ብለን ለማመን ምክንያቶች አግኝተናል ሲልም በሪፖርቱ ያመለከተው የተመድ የሰብአዊ መብቶች ምክር ቤት ያቋቋመው የባለሙያዎች ኮሚሽን አንዳንዶቹም የጦር ወንጀል ሊሆኑ እንደሚችሉ ጠቁሟል። የኢትዮጵያ አየር ኃይልም የጦር ወንጀሎችን እንደፈጸመ ለማመን ምክንያቶች እንዳሉ የተናገሩት የኮሚሽኑ ሰብሳቢ ሙሩንጊ በሰላማዊ ሰዎች ላይ ሆን ተብሎ ተፈጽመዋል ያሏቸው ጥቃቶች ብዙ ሲቪሎችን ለሞትና ለአካል ጉዳት መዳረጋቸውን አመልክተዋል። የመድፈር ጥቃቶች ደግሞ በጦርነቱ በተሳተፉ አካላት ሁሉ መፈጸማቸውን ያመለከተው የኮሚሽኑ ሪፖርት የኢትዮጵያና የኤርትራ ኃይሎች በመጠን ከፍተኛውን የመድፈርና ጾታዊ ጥቃቶች እንደፈጸሙ አብራርቷል። ኮሚሽኑ በመጨረሻ ባቀረበው ምክረ ሀሳብ ሁሉም ወገኖች ግጭቱን እንዲያቆሙና ዓለም አቀፍ የሰብአዊነትና ሌሎች መብቶችን ከመጣስ እንዲቆጠቡ፣ ኢሰብአዊ አድራጎቶችን የፈጸሙ የሰራዊቶቻቸውን አባላት ተጠያቂ እንዲያደርጉም ጠይቋል። የኢትዮጵያ መንግስት ያልተገደበና የተሟላ የሰብአዊ እርዳታ ተደራሽነትን እንዲያረጋግጥም ኮሚሽነሮቹ ጠይቀዋል። ለተባበሩት መንግስታት ድርጅት የሰብአዊ መብቶች ምክር ቤት ዓለም አቀፉ የሰብአዊ መብት ኮሚሽን በኢትዮጵያ ላይ ያቀረበውን ሪፖርት እንደሚቀበል ህወሀት ትናንት አስታውቋል። የኢትዮጵያ መንግስት በበኩሉ የኮሚሽኑን ሪፖርት ተጨባጭነት የጎደለው፣ ሙያዊ መሰረትና ገለልተኝነትም የሌለው ሆኖ አግኝቼዋለሁ በማለት ሙሉ በሙሉ ውድቅ አድርጎታል። በጄኔቫ የኢትዮጵያ አምባሳደርና የተባበሩት መንግስታት ቢሮ ቋሚ ተወካይ ዘነበ ከበደ ለተባበሩት መንግስታት ድርጅት የሰብአዊ መብቶች ምክር ቤት ትናንት ሲናገሩ ሪፖርቱ ያለምንም ጥርጥር በአንድ ወገን ላይ ያነጣጠረና አድሏዊ፣ ድምዳሜውም ፖለቲካዊ ይዘት ያለው ነው ሲሉ የመንግስታቸውን አቋም አንጸባርቀዋል። ኢትዮጵያ በአፍሪካ ህብረት ጥላ ስር በሚደረግ ድርድር ግጭቱን በሰላማዊ መንገድ ለመፍታት ቁርጠኛ መሆኗንም የተናገሩት አምባሳደሩ የሰብአዊ መብቶች ምክር ቤት አባላት የባለሙያዎች ኮሚሽኑን ሪፖርት ውድቅ እንዲያደርጉና የኮሚሽኑ የስልጣን ጊዜ እንዳይራዘምም መጠየቃቸውን የሊሳ ሽላይን ዘገባ ያመለክታል። የኢትዮጵያ ሰብአዊ መብቶች ኮሚሽንም ሪፖርቱን በማስመልከት ባወጣው መግለጫ ዓለም አቀፉ የተመድ የሰብአዊ መብቶች ባለሙያዎች ኮሚሽን ያወጣው ሪፖርት ውስንነቶችና ተግዳሮቶች እንዳሉት መገንዘቡን ገልጿል። ይህ በእንዲህ እንዳለ ዛሬ ማለዳ ላይ መቀሌ ተፈጽሟል በተባለ የአየር ጥቃት አንድ ሰው እንደተገደለ ኤኤፍፒ ዘግቧል። የጥቃቱ ሰለባ የ60 ዓመት ሰው መሆናቸውን ከአይደር ሪፈራል ሆስፒታል ዳይሬክተር ዶክተር ክብሮም ገብረስላሴ ማረጋገጡን የፈረንሳዩ የዜና ወኪል በዘገባው አመልክቷል። ጦርነቱ ካገረሸበት ጊዜ አንስቶ በትግራይ ክልል በተፈጸሙ የአየር ጥቃቶች የዛሬውን ጨምሮ የ17 ሰዎች ሕይወት ማለፉን በክልሉ የሚገኙ ሆስፒታሎች መግለጻቸውም በዘገባው ተጠቁሟል። ይሁን እንጂ በአየር ጥቃት ሰዎች ስለመገደላቸው ከኢትዮጵያ መንግስትም ይሁን ከሌላ ሶስተኛ ወገን የወጣ ማረጋገጫ የለም። በሌላ በኩል ጦርነቱ ቆሞ ችግሮች በውይይት እንዲፈቱ የትግራይ የሃይማኖት ተቋማት ጉባኤ ጥሪ ማቅረቡንና 72 አባላት ያሉት የሲቪል ማህበራት ህብረትም እንዲሁ ጦርነቱ እንዲቆም መጠየቁን መቀሌ የሚገኘው ሪፖርተራችን ሙሉጌታ አጽብሃ ዘግቧል። በአየርም በምድርም ድብደባዎች እየተፈጸሙ መሆናቸውንና ጦርነቱ እልቂት እንዲጨምር የሚያደርግ መሆኑ እንዳሳሰበው የገለጸው ሃይማኖት ተቋማቱ ጉባኤ የእምነትና ታሪካዊ ተቋማት ጉዳት እየደረሰባቸው እንደሆነ አመልክቷል ሲልም ጠቁሟል። መሰረታዊ አገልግሎቶች እንዲከፈቱና ሰብአዊ እርዳታ እንዲገባ የጉባኤው መግለጫ ጠይቆ ዓለም አቀፍ ተቋማትም ተግባራዊ እርምጃ ሊወስዱ ይገባል ሲል አሳስቧል ይላል የሙሉጌታ ዘገባ። ይህ በእንዲህ እንዳለ የሲቪል ማህበራቱ ህብረት ባወጣው መግለጫ የአገረሸው ጦርነት ሰብአዊ ቀውስ እያስከተለ መሆኑን አስመልክቶ የድሮንና የከባድ መሳሪያ ድብደባ በሰላማዊ ሰዎች ላይ ጉዳት እያደረሰ ነው ብሏል። የህብረቱ ስራ አስኪያጅ አቶ ያሬድ በርሀ ዛሬ ለቪኦኤ በሰጡት ቃል ግጭቱ እንዲቆምና ሰላማዊ መፍትሄ እንዲፈለግ ተፋላሚ ያሏቸውን ሁሉ አሳስበዋል።
የተለያዩ ድሮን ጥቃቶች እየተፈጸሙ ነው። አዲግራት፣ ሸራሮ፣ ራማና የገጠር አካባቢዎችን ጨምሮ የተለያዩ ድብደባዎች እየተፈጸሙ ነው። በዚህ ምክንያትም ሲቪሊያኖች ሞተዋል፣ ለጉዳት ተዳርገዋል፣ ቆስለዋል፣ ንብረትም ወድመዋል። በዚህ ምክንያት ደግሞ ሰፊ ሰብአዊ ቀውስ እየገጠመን ነው ማለት ነው። ስለዚህ ሁኔታው ከቁጥጥር እንዳይወጣም ስጋት አለን። ስለዚህ ጦርነቱ በአስቸኳይ ቆሞ በሰላማዊ መንገድ የሚፈታበት ሁኔታ መፈለግ አለበት ማለት ነው። በዚህ ሂደት ተፋላሚ የሚባሉት ኃይሎች ጦርነቱን አቁመው በሰላም የሚፈቱበት ሁኔታ ማመቻቸት አለባቸው። ይሄ ነው ጥሪያችን።
ጦርነቱ ቆሞ ግጭቱ በሰላም እንዲፈታ በመጠየቅ በመላ ኢትዮጵያ የሚንቀሳቀሱ 35 የሲቪል ማህበራት በቅርቡ ያወጡትን መግለጫና ሴቶች ያሰሙትን ጥሪም እንደሚያደንቁ አቶ ያሬድ አክለው ገልጸዋል። ጦርነቱ እንዲቆምና የሰላም ንግግሮች እንዲጀመሩ ሌሎች የሀገር ውስጥና የውጭ አካላትም ተደጋጋሚ ጥሪ ቢያቀርቡም ነሐሴ 18 2014 ዓ.ም ዳግም ከተቀሰቀሰ አንድ ወር ያስቆጠረው የሰሜን ኢትዮጵያው ጦርነት ተባብሶ እንደቀጠለ ነው። ለአሜሪካ ድምጽ ኬኔዲ አባተ፣ አዲስ አበባ።